የትኛው የአስተሳሰብ ደረጃ ላይ ነን? ሀሳባችን ትልቅ ሆኖ ሀሳብ ላይ እንድንወያይ ይረዳናል ወይስ ደግሞ ሀሳባችን ወቅታዊ ጉዳይ ላይ ነው ወይም ደግሞ ስለ ሰዎች በመወያየት ህይወታችንን እየገፋን ነው የሚል ትልቅ ሀሳብ እናነሳለን። ወደ ህይወታችን ያለው ጥቅም፣ ስለ ሀሳብ ልዕልና፣ ሀሳባችን እኛነትን እንዴት ይገልጻል የሚሉት እንድንወያይ እዚህ የጋበዝኩላችሁ እንግዳ ሰናይት ተመስገን ትባላለች። የስነ ልቦና ሕክምና ባለሙያ ናት። በጣም ብዙ ዘርፍ አላት። ግን ለዛሬ በዚህኛው ጥሪኝ፣ ይሄኛው በቂ ነው ከጊዜው አንጻር ተብያለሁ። እንኳን ደህና መጣሽ ሰናይት።
እንኳን ደህና ቆየሽ።
እንዴት ነሽ?
እግዚአብሔር ይመስገን።
የእርቅ ማዕድ የሬዲዮ ፕሮግራሞች ላይ ብዙ ሀሳቦችን በማንሳት ሀሳብ ስለሆነ ሀሳብን ደግሞ ለሰው በሚጠቅም፣ ሰውን በሚያዳምጥ፣ ሰውን በሚሰማ፣ መፍትሄ በሚሰጥ ሀሳብ ላይ አለሽበት። ሀሳብ ምንድን ነው ከሚል ግን መነሻ ሀሳብ እንጀምር።
በጣም አሪፍ። እሺ፣ ወደ አእምሮ ጤናው ስንመጣ ያው የመጀመሪያው የምናነሳው ሀሳብ ወይ ደግሞ ራሱ ሀሳብ ነው። ሰዎች ከአእምሮ ጤና ጋር ጤነኛ ነን ብለው ወይ ደግሞ ጤነኛ ናቸው የምንለው አንደኛው aspect ሀሳብ ነው። ከዛ ደግሞ ስሜት የምንለው ነገር አለ። ከዛ ባህሪ የምንለው ነገር አለ። ወደ አካላዊ ጤንነት ስንመጣ ጨጓራዬን አመመኝ፣ ኩላሊቴን አመመኝ፣ የሆነ part ኤን አመመኝ፣ እግሬን አመመኝ እንደምንለው ከስነ ልቦናው ሕክምና ጋር ተያይዞ ሰዎች የስነ ልቦና እክል ወይ ደግሞ የአእምሮ ጤና እክል ሲያጋጥሟቸው አንደኛው የምናየው aspect ሀሳብ ነው። So ሰዎች ስለ ራሳቸው ያለው አስተሳሰብ፣ ስለ ሰዎች ያላቸው አስተሳሰብ፣ ስለሚኖሩባት ዓለም ያላቸው አስተሳሰብ የአእምሮ ጤናቸውን determine ያደርጋል ወይም ደግሞ ይወስናል ማለት ነው። ስለዚህ ሀሳብ ከኛ አልፈን ለሌላው፣ ከሌላው አልፈን ደግሞ መልሰን ለእኛ ተቀብለን ራሳችንን define የምናደርግበት፣ የምንተረጉምበት፣ ሌላ ሰውን እንዲህ ነው ብለን የምንፈርጅበት፣ ከዛ ደግሞ ባስቀመጥነው frame ውስጥ ስሜት ይሰጠናል ማለት ነው። ስለዚህ የሆነ ነገር እኔ እንዲህ ነኝ ብዬ ካሰብኩኝ ባሰብኩት ሀሳብ ተመርኩዤ የሚሰማኝ ስሜት ይኖራል። ወይ ደግሞ የሆኑ ሰዎች እንደዚህ አይነት ሰዎች ናቸው ብለን ካሰብን እንደዛ ናቸው ብለን ባሰብነው ሀሳብ መሰረት ቀጥሎ የሚመጡ ስሜቶች ይኖራሉ ማለት ነው። ከዛ ያ ሀሳብና ስሜት ደግሞ ባህሪ ይወልዳል። ለምሳሌ ትጠይኛለሽ ብዬ ካሰብኩኝ አንቺ ጋር ስመጣ የማሳይሽ ባህሪ አለ። ወይ መቅዲ አትወደኝም ብዬ ካሰብኩኝ አንቺ ጋር ስደርስ ላሳይሽ የምችለው የሆነ output ወይ ደግሞ መገለጫ ይኖራል ማለት ነው። እዚህ ሀሳብ ምናልባት የአእምሮ አንደኛው ምግብ ነው ማለት እንችላለን። ጤነኛና ጤነኛ ያልሆኑ ሀሳቦች ደግሞ ብለን በመክፈል ሰዎች ጤነኛ አስተሳሰብ ሲኖራቸው ምን ሊሆኑ ይችላሉ፣ አሉታዊ የሆኑ ደግሞ አስተሳሰቦች ሲኖሩ ምን አይነት መገለጫዎች ይኖሯቸዋል የሚለውን ማንሳት እንችላለን።
አዎ፣ ትልቁ ነገር እሱ ነው። አንዳንድ ጊዜ ማወቁ የሚቀድም ይመስለኛል። የሀሳቡን አይነት ራሱ ለምንድን ነው እንዲህ አይነት ሀሳብ ወደ አይምሮ እየተመላለሰ የመጣውና እኔ እንዲህ ሆንኩት ለምንድን ነው የሚለውን መፍትሄውን ለማወቅ ችግሩ አለብኝ ነው የሚለውን መረዳት ትልቅ ነገር አለው። በሶስት ከፍሎ ሀሳቡን አነሳ ነው እንጂ የዳበረ አይምሮ ነው ሀሳብ ላይ የሚወያየው። ከዛ በፊት ግን እንዴት የዳበረ አይምሮ ነው ያለኝ ወይስ አስተሳሰቤ ዝቅ ያለ ነው ወይም ደግሞ አስተሳሰቤ በነፈሰበት የሚነፍስ ምንድን ነው ደረጃው የሚለው በምን ማወቅ እንችላለን የሚለውን እንሰን።
እሺ፣ ምናልባት ሀሳብን ስናነሳ
እዛ ጋ ማድረግ ትችያለሽ።
አመሰግናለሁ። ሀሳብን ከዘር ጋር ብናገናኘው ደስ ይለኛል። አንድ ዘር ከተዘራ በኋላ የሚበቅልበት የራሱ ጊዜ አለው አይደለ? ልክ እንደዛ ሀሳብ ዘር ነው፣ seed ነው። ስለዚህ ሀሳብ ዘር ነው ደግሞ ካልን ያ ዘር ከየት መጣ የሚለውን ማየት መቻል አለብን። እዚህ ሁልጊዜ ከስነ ልቦና ጤና ጋር ከአስተሳሰብ ጋር ስናየው ሰዎች ለራሳቸው ያላቸውም ግምት፣ ለሚኖሩበት ዓለምም ያላቸው ግምት ወይ ደግሞ ዙሪያቸው ላሉ ሰዎች ያላቸውን ግምት ስናየው ጤነኛ ነው አይደለም ብለን ስናይ ወደ ኋላቸው ሄደን ትናንትናቸውን እንፈትሻለን። እዚህ ያደጉበት ቤተሰብ፣ ሲያድጉ እየተነገራቸው ያለው ያደጉት ነገር፣ ከዛ ደግሞ ከተነገራቸውና ካደጉበት ማህበረሰብ፣ ካደጉበት ቤተሰብ፣ ካደጉበት ትምህርት ቤት ተነስተው ለራሳቸው የሚኖራቸው አመለካከት ያ ዘር ያድግና መጨረሻ ላይ ቅድም እንዳልኩሽ መገለጫዎች ይኖሩታል። ወይ እኔ ብለው ራሳቸውን define ሲያደርጉ የተዛባ ወይ ደግሞ distorted የሆነ አስተሳሰብ ይኖራቸዋል። ከራሳቸው ደግሞ አልፈው ልክ አብሯቸው ከሚኖሩ ሰዎች ጋር እከሌ እንደዚህ ነው ብለው የሚያስቡበት ሀሳብ የተዛባ ከሆነ እያደገ ደግሞ ማህበራዊ እክል ይፈጥራል ማለት ነው። እዚህ ምናልባት ዘሩ መጀመሪያ የተዘራው ልጅነት ላይ ሊሆን ይችላል። ያ ልጅነት ከእድሜ ጋር እያደገ እያደገ ይመጣና at the end of the day ማብቀል ሲጀምር ሰዎች በ relationship ኣቸው ላይ፣ marriage ኣቸው ላይ፣ ስራቸው ላይ፣ ማህበራዊ ግንኙነታቸው ላይ ያ የተዘራው ዘር በቅሎ ውጤቱ ይታያል ማለት ነው። ስለዚህ ውጤቱ ወይ ጤናማ የሆነ ግንኙነት ይሆናል ወይ ደግሞ ጤናማ ያልሆነ ግንኙነት ይሆናል ማለት ነው።
አዎ፣ በጣም ሰፊ የሆነ የህይወት መርህና ለውጦች ይታዩባቸዋል። ሀሳባቸው ከፍ ያለ ልዕልና ላይ ያሉና በሀሳብ ዝቅ ያለ ወይም ሀሳባቸው ላይ ያልሰሩ ሰዎች መገለጫ አላቸው። የተወሰነውን እንመልከት። የሀሳብን ከባድነት በእናንተም ከሰው ጋር ቅርብ ሆናችሁ ስትመካከሩ ሁሉ ነገር ከባዱ ነገር የሚጀምረው ወይም እንዳልሽው ራስ ማጥፋቱ የአእምሮ ጤና የሚጀምረው ሀሳብ ነው። እዚህ ጋር ደግሞ በሀሳባቸው ዓለምን ለመቀየር፣ ዓለምን የዛሬ ረጅሙን ጉዞዋን አይተው ለዛኛው generation የሚሰራ ሀሳብ ደግሞ ያላቸው አሉ። ምንድን ነው መገለጫቸው የሚለውን የተወሰነ እኔ
ጤናማ የሆነ አስተሳሰብ ያላቸው ሰዎች የመጀመሪያ መገለጫቸው ከራሳቸው ጋር ያላቸው ግንኙነት ጤናማ ነው። እኔ ብዬ ስለ ራሴ የማስበው ጤና ሀሳብ ጤናማ ይሆናል ማለት ነው። ለምሳሌ በጣም ከባድ የሆነ ለአእምሮ ጤና የሚያጋልጡ experience ኦች ውስጥ ስናልፍ የመጀመሪያው ነገር ያ ነገር ያገጠመኝ ያ experience ጎድቶት የሚያልፈው የኔን ትርጉም ነው። እኔ ብዬ የምሰጠውን ትርጉም ያዛባዋል። እኔ የሚለው ትርጉም ደግሞ ተዛብቶ ከሆነ ሰው ጋር ስገናኝ ከዛ ሰው ጋር የምኖረው ኑሮ ጤናማ አይሆንም ማለት ነው። እዚህ የተዛባ አስተሳሰብ ሲኖረን የተዛባ የሆነ የኑሮ ግንኙነት ይኖረናል ማለት ነው። ካየሽ ምናልባት ትዳር ላይም ሲሆን ማህበራዊ ግንኙነትም ላይ ሲሆን ከእሷ ጋር መሆን ከበደኝ፣ ጤነኛ አይደለችም፣ ልክ አይደለችም፣ ጥሩ ባህሪ የላትም ሲባል ለምን ሲባል ሰዎች የሚሰጡት ሀሳብ የአስተሳሰቡን ነጸብራቅ ነው። እሷ አስተሳሰቧ ሁልጊዜ አሉታዊ ነው። ሰው ሚላትን አትሰማም፣ ሁልጊዜ ስለ ሰው ያላት አመለካከት negative ነው፣ ወይ ደግሞ የሆኑ ነገሮች ሲያጋጥሟት ለዛ የምትሰጠው ትርጉም በጣም አሉታዊ ነው ይባላል። ስለዚህ ለውጫዊው ዓለም አሉታዊ ትርጉም ከመስጠታችን በፊት ውስጣችን የሚመላለስ ወይ ደግሞ እኛ ለራሳችን ያለን አመለካከት አሉታዊ ስለሚሆን ነው ማለት ነው። በተቃራኒው ደግሞ ጤነኛ አስተሳሰብ ሲኖረን የመጀመሪያው የሚስተካከለው የኔ definition ነው። ይህ ደግሞ እኔ ብዬ ራሴን የማይበት መንገድ የማይበት መነጽር ጤናማ ይሆናል ማለት ነው። የኔ ደግሞ ለራሴ ያለኝ አመለካከት ጤናማ የሆነ ሲመጣ አጠገቤ ላለው ሰው ጋር የምኖረው ኑሮ በጣም ጤነኛ ይሆናል። ከራሴም ደግሞ አልፌ እኔ የምገኝባቸው ቦታዎች ላይ፣ እኔ የምሰራቸው ስራዎች ላይ በጣም positive የሆነ ወይ ደግሞ አዎንታዊ የሆኑ አስተሳሰቦችን ማጋራት ሊሆን ይችላል። ጤናማ የሆነ ግንኙነት ሊሆን ይችላል። ከዛም አልፎ ደግሞ ከራስ ያለፈን ህይወት ማካፈል ይቻላል ማለት ነው። ስለዚህ የመጀመሪያው መገለጫ በጣም positive የሆነ ወይ ደግሞ አዎንታዊ አስተሳሰብ መገለጫ ጤነኛ የሆነ ኑሮ ከራስ ጋር፣ ጤነኛ የሆነ ኑሮ ከሌላው ጋር ማድረግ ነው። ይሄ ማለት ግን ሰዎች በማንኛውም አጋጣሚ አሉታዊ አስተሳሰብ አይኖረንም ማለት አይደለም። የትኛው ነው control የሚያደርገን የሚቆጣጠረን ነው እንጂ በምናልፍበት የህይወት ውጣ ውረዶች ውስጥ በማለፍ ሂደት ውስጥ ሁላችንም አሉታዊ የሆኑ አስተሳሰቦችን develop እናደርጋለን። Experience እሱ አይደለ መጥፎ part ኡ፣ ካለፍንበት በኋላ ግን ጥሎት የሚያልፈው ጠባሳ አለ። ስለዚህ continuous የሆነ consciousness ይጠይቃል። ወይ ደግሞ ያለፍኩበት መንገድ የቱ ጋ ነው፣ ምን አድርጎኝ ያለፈው፣ የትኛውን አስተሳሰቤን ነው የጎዳው፣ የትኛውን አመለካከቴን ነው የቀየረው የሚለውን ማየትና እኛንም ሌላውንም serve የማያረግ ከሆነ ወይ ደግሞ የማያግዝ ከሆነ መልሶ ህይወታችንን ስለሆነ የሚነጥቀን እሱ ላይ ቀጣይነት ባለው መንገድ መስራት መቻል ጤናማ የሆነ ግንኙነት እንዲኖረን፣ ጤናማ የሆነ ኑሮ እንዲኖረን ያደርገናል ማለት ነው።
ትክክል። አካላዊ ጉዳት ቢሆን ያው ጠባሳውን ትቶ ሲያልፍ ጠባሳው ይሽራል፣ ወይም ጠባሳው ባይሽር እንኳን ጠባሳውን ለመሸፈን መፍትሄ እንወስድለታለን። የፈጠረብንን ነገር ብቻ በአካላዊ እይታ እናስታምመዋለን ወይ እናስታርቀዋለን። የአእምሮ ልክ የሀሳብ ቀውሶች፣ ውስጣችን የተቀመጡ መጥፎ አሻራዎች፣ በተለይ ከግል አልፎ እንደ ቤተሰብ እንደ ሀገር የምናሳልፋቸው አሻራዎች የሆነ ጊዜ ላይ የእኛን ማንነት ይቀይሩታል። እንዴት መታረቅ ይቻላል የሚለውን እኔ ከግለሰባዊ ወይም ከሰዎች ጋር ካለው ይልቅ መጀመሪያ እንዳልሽው በብዙ መንገድ የሚያልፉ ሰዎች አሉ። እንደምታውቂው እናንተም ጋር በአካል መግለጽ ያልቻሉትን በስልክ በሀሳብ ብዙ እንዲህ አይነት ሰው ያልፋል እንዴ እስከምንል ድረስ ያንን ጥሎባቸው የሄደን አሻራ ዛሬ በሀሳብ ልዕልና ስንል እንዴት ነው ያንን ማየት የሚችሉት የሚለውን እንደው ደረጃ ካለው እንመልከት ሰኒ።
እሺ፣ አሉታዊ አስተሳሰብ ፈጥረውት ከሚያልፉት አንደኛው ትልቁ ተጽዕኖ ምናልባት እንግሊዝኛውን ልጠቀመው ፕሮጀክት ማድረግ ነው። ወይ ደግሞ የምናስበው አሉታዊ አስተሳሰብ እኛ እያሰብነው እንደሆነ እንድናስብ አያደርገንም። ለምሳሌ መጥፎ ነገር አስቤ ስመጣ እኔ ያሰብኩትን ሀሳብ አንቺ ታስቢዋለሽ ወይ አንቺ እንደዛ ሆነሽ ነው ብዬ ነው የማስበው። ስለዚህ ራስን ለማየት እድል አይሰጥም። አንቺ የሆነ ለምሳሌ ቁጭ ብዬ ዘግተሽኝ ብታልፊ እኔ እኮ ድሮ ማንም አይወደኝም የሚል ሀሳብ ካለኝ መቅዲ አትወደኝም ብዬ ነው የማስበው። መቅዲ አትወደኝም ብዬ እንዳስብ ግን ያደረገኝ እኔ ለራሴ ያለኝ አስተሳሰብ ነው። ስለዚህ በራሴ መነጽር ነው አንቺን የምቀበልሽ ማለት ነው። ጤናማ የሆነ አስተሳሰብ ደግሞ ሲኖረኝ ዘግተሽኝ ብታልፊ ወይ አላየችኝም ብዬ ሊሆን ይችላል የማልፈው፣ ወይ ደግሞ መቅዲ ዘግተሽኝ ያለፍሽ እኮ ብዬ ላናገርሽ እችላለሁ።
ግን ብዙ ጊዜ የራሳችንን ውስጣችን ያለውን አሉታዊ አስተሳሰብ ፕሮጀክት ስለምናደርገው ከሰዎች ጋር ያለን ግንኙነት ብዙ ጊዜ ችግር ውስጥ ይወድቃል ማለት ነው። ስለዚህ ትልቁ መፍትሄ ብዬ የማስበው እኔ ለሚሰማን አሉታዊ አስተሳሰብ ኃላፊነት መውሰድ። ምናልባት እኮ ጠልተሽኝም ሊሆን ይችላል፣ ግን ከሱ በፊት ጥያቄውን መቀየር ወይ ደግሞ ጥያቄውን ቅደም ተከተሉን መቀየር ጥሩ ነው። ለምንድን ነው እኔ እንደዚህ ያሰብኩት ብዬ ብጀምር የመጀመሪያው ጥያቄ ከተቀየረ እኔ ጋር ያለውን issue ላገኘው እችላለሁ። እኔ ጋር ደግሞ negative አስተሳሰብ ሳይኖር አንቺ ዘግተሽኝ ደግሞ ካለሽ መጥቼ ሳናግርሽ መቅዲ ምነው ዘጋሽኝ ነው እንጂ የምልሽ ከተለየ አሉታዊ ከሆነ ስሜት ጋር መጥቼ አይደለም የምጠይቅሽ። ስለዚህ እከሌ እንደዚህ ያደረገን፣ እከሌ እንዲህ ነው እኔን የሚያስበኝ፣ እከሌ እንደዚህ የሚያደርግብኝ መጥፎ ሰው ስለሆነ ነው ብለን ከማሰብ ይልቅ ውስጣችን በጣም ተደጋግሞ ለሚመላለሱ አሉታዊ አስተሳሰቦች ለምንድን ነው ይሄ የሚሰማኝ ብሎ ለዛ ሀሳብና ለዛ ስሜት ኃላፊነት መውሰድ የለውጡን ትልቅ ድርሻ ይወስደዋል። አንዳንድ ጊዜ እኛም ሳናወጣው ረጅም ጊዜ እናብላላውና ነገሩን ግን ለነዛ ሰዎች ስንነግራቸው እንዴ ምን ሆነሽ ነው እንደዚህ ያሰብሽው ይሉናል። እዚህ ያን ያህል ዋጋ የምንከፍለው ውስጣችን በተፈጠረው ባላለቀ unfinished በሆነ ቢዝነስ ነው። ስለዚህ ለሚሰሙን ስሜቶች፣ ለምናስባቸው ደስ ለማይሉ ወይ ደግሞ አሉታዊ ለሆኑ አስተሳሰቦች ኃላፊነት መውሰድ የመጀመሪያው ትልቁ ድርሻ ይመስለኛል። ኃላፊነት ከወሰድን በኋላ ደግሞ እኛ ጋር ችግሩ ሆኖ ከተገኘ ያንን ሀሳብ ለመቀየር ምን ማድረግ አለብን የሚለው መስራት አለብን። ለምሳሌ ተደጋግሞ የሆነ ምግብ ስበላ ከረበሸኝ ሆዴን አልተወውም አይደል? ወይ ደግሞ ያንን ምግብ እየበላሁ አልቀጥልም፣ ሕክምና እፈልጋለሁ። ይሄ ምግብ አልተመቸኝም ወይ ደግሞ ይሄን በመብላቴ ምክንያት ጨጓራዬን እያቃጠለኝ ነው፣ ጀርባዬን ያቃጥለኛል፣ ያቅረኛል። ስለዚህ ሐኪም ቤት ሄጄ ሕክምና እፈልግለታለሁ። ልክ እንደዛ ኃላፊነት ከወሰድን በኋላ ያንን ሀሳብ አሉታዊ አስተሳሰብ ለመቀየር የሚረዱን የሚያግዙንን ብዙ አማራጭ መንገዶች አሉ። ከባለሙያ ጋር መነጋገር ሊሆን ይችላል። ቅርብ ከምንላቸው ሰዎች ጋር ያንን ነገር discuss ማድረግ ሊሆን ይችላል። ደጋግሞ ይሄ ሀሳብ ወደ አይምሮ ይመጣልና አልወደድኩትም። በዛ discussion ውስጥ ራስን የማግኘት ነገርም ይኖራል። ሶስተኛ ደግሞ ሁልጊዜ ምናልባት ለአንዳንድ ሰው therapy luxury ሊሆን ይችላል አይደል? ማንበብ፣ ብዙ resource ኦች አሉ። አሁን I mean ኢንተርኔቱን ብዙ access ሰጥቶናል ብዬ አስባለሁ። እና ራስን ለማግኘት የሚደረጉ ጥረቶች ራሳችንን የሆነ ቦታ pause አድርገን የሚሰሙንና የምናስባቸው አስተሳሰቦች ላይ reflect እንድናደርግ ያግዘናል ብዬ አምናለሁ።
የሀሳባችን ዙሪያ ላይ ወይም የሀሳባችን መገለጫ ላይ ሰዎች ምን ያህል ሚና አላቸው? አይነቱን ብናየው ምናልባት ትርጉም ሊሰጥ ይችላል። አንዳንዶች ወቅታዊ ነገር አሁን ለምሳሌ ዓለም ጠፋ፣ ኑሮ እኮ ተወደደ፣ ሰላም እኮ የለም፣ አደጋው እኮ በዝቷል በሚል ስጋት ውስጥ ወቅታዊ ጉዳይን ያዩና ዛሬ መኖርን ነገን ማሰብን ያቆማሉ። ከዛ በኋላ ባክነው ይቀራሉ። አንዳንዶች ሀሳባቸው ትልቅ ነው፣ ዙሪያቸው ደግሞ በጣም negative energy ወይም አሉታዊ ሀሳብ ያለበት ቦታ ያዘወትራሉ። በቤተሰብም ሊሆን ይችላል፣ በጓደኛም። አንዳንዶች ደግሞ በጣም ብርሃን ያለው አስተሳሰብ ውስጥ ይመጡና ተመልሰው ወደ ራሳቸው ብርሃን ሲያዩ ደግሞ ጨለማነት አለ። በሶስቱ እንደው በጥቂቱ ብናይ ምን ማትረፍ ይቻላል? እንደ ዛፉ ማፍራት የሚቻልበት አጋጣሚ ምን ልምምድ ይጠይቃል የሚለውን እኔ ሰኒ።
የመጀመሪያው ነገር ስለ ሀሳብ ስናነሳ collective thinking የምንለው ወይ ደግሞ የጋርዮሽ አስተሳሰብን ማየት አለብን። አንደኛ ወደ አእምሮ ጤና ስንመጣ የአእምሮን ጤና ተጽዕኖ ውስጥ ይከተዋል ብለን ከምናስበው አንደኛው wing environmental factor የምንለው ወይ ደግሞ አካባቢያዊ ተጽዕኖ ነው። የምንኖርበት መንገድ፣ ቅድም ያነሳነው ሀሳብ ማለት ነው። ያደግንበት ቤተሰብ፣ ስንባል ያደግናቸው ነገሮች፣ ሰው እንዲህ ነው፣ ህይወት እንዲህ ነው፣ አንቺ እንዲህ ነሽ፣ ጓደኛ እንዲህ ነው ተብለን የተነገረን ያደግናቸው ነገሮች አሉ። አንዳንዶቹን ደግሞ ሳይነገሩን በማየት በማስተዋል ደግሞ ይሄ ነገር እንዲህ ነው ብለን የወሰድናቸው ነገሮች አሉ። እዚህ collective thinking የራሱ የሆነ ጥሩ አስተዋጽኦ እንዳለ ሁሉ የራሱ የሆነ ደግሞ አሉታዊ አስተዋጽኦ አለው። ህይወትን በምንፈልግበት መንገድ እንዳናይ፣ በምንፈልግበት መንገድ እንዳንኖር ያደርገናል። ስለዚህ የመጀመሪያው ነገር አሁንም ማየትን ይጠይቃል። የትኛው የጋርዮሽ አስተሳሰብ ነው ለህይወቴ የተሻለ ጥቅም የሚያመጣውና የትኛው ነው የጋርዮሽ አስተሳሰብ ለህይወቴ ጥሩ ጥቅም የሌለው የሚለውን ማየት። ለምሳሌ አሁን አብዛኛው ጊዜ የኢንተርኔት ዓለም ሆኗል አይደለ? እንግዲህ አሁን ላይ ያለንበት ነገር ምንም ነገር ከፈለግን ሳንጠይቀውም ይመጣል ቤታችን። ደጋግመን ደግሞ ስልካችን ላይ የምናጠፋውም ጊዜ በዛ ልክ ብዙ ነው አይደል? Feed ኣችን ላይ የሚመጣው ነገር ምንድን ነው ብሎ መጠየቅ የግል ኃላፊነት ነው የሚሆነው። አሁን ያለንበት ዓለም ኢንተርኔትን መጠቀም በጣም የሚደግፍ ጊዜ ላይ ነው ያለነው። ግን ደግሞ መደገፉ እንዳለ ሆኖ individually ደግሞ መምረጥ መቻል አለብን። So collective thinking ኡ እንዳለ ሆኖ individually ደግሞ በግለሰብ ደረጃ ያ ነገር ይጠቅመኛል ወይስ አይጠቅመኝም የሚለውን ነገር ማየት ያስፈልጋል ማለት ነው።
ከ environmental ከሆነው factor fully መውጣት አንችልም። ሰው እስከሆንን ድረስ የምንኖረው ከሰው ጋር ነው። በየትኛውም የኑሮ ደረጃ ላይ ከሰዎች ጋር በምንኖረው ኑሮ ውስጥ ተጽዕኖ ውስጥ የምንወድቅበት አጋጣሚ አለ። ግን ደግሞ እዛ ነገር ላይ focused ሆኖ የትኛው experience ነው፣ የትኛው environment ነው ለእኔ ጥሩ ያልሆነው የሚለውን ነገር መለየት እና የግለሰባዊ ኃላፊነትን መውሰድ፣ ይሄ responsibility እና accountability የምንለው ነገር ማለት ነው። ለዛ ነገር ራስን ተጠያቂ ማድረግ፣ ከዛ ደግሞ ኃላፊነትን መውሰድ፣ እዛ አካባቢ ላይ መቆየቴ፣ እዛ አስተሳሰብ ውስጥ መቆየቴ ወይ ደግሞ ተደጋጋሚ አሉታዊ አስተሳሰቦች የሚነገሩበት፣ discuss የሚደረጉበት ቦታ ላይ መቆየቴ እኔ ላይ ተጽዕኖ ያሳድራል ብዬ ካሰብኩኝ ግለሰባዊ ኃላፊነት ይጠይቃል ማለት ነው። በዛ መንገድ አንደኛም የአእምሮ ጤናችንን ልንጠብቅ እንችላለን። ሁለተኛም ደግሞ ይሄ ቀጣይነት ባለው መንገድ ተጽዕኖ ውስጥ ወድቀን እንዳንቀር ያግዘናል ማለት ነው። ሶስተኛ ደግሞ የተሻለ ለምንፈልገው፣ የተሻለ ነው ብለን ለምናስበው ዓለም የራሳችን የሆነ የተሻለ አስተዋጽኦ እንድናደርግ የራሱን ድጋፍ ያደርጋል ማለት ነው። ስለዚህ ጠፋብን ለምንለውም ነገር ኃላፊነት መውሰድ፣ ምናልባት የሆኑ ጉዳዮች ላይ አሉታዊ የሆኑ አስተሳሰቦች እንድናዳብር ያደረጉን ቤተሰቦች ሊኖሩን ይችላሉ። ጎረቤቶች፣ አካባቢዎች ሊኖሩን ይችላሉ። ትምህርት ቤት ሊሆን ይችላል። ልክ ካደግን በኋላ ግን ያ ህይወት የኛ እስከሆነ ድረስ ኃላፊነት መውሰድ አለብን። ብዙ ጊዜ የምጠቀመው ምሳሌ አለ። ለምሳሌ elementary ላይ እያለን ወይ ደግሞ ከ1 እስከ 8 የምንማርበት grade ላይ ሆነን አንደኛ ብንወጣ በጣም የሚደሰተው ማን ነው? እኛ ነን ወይስ ቤተሰብ? ቤተሰብ አይደል? እሺ፣ ከክፍል ደግሞ መጨረሻ ወጥተን ብንመጣ በጣም የሚናደደው፣ የሚቆጣው፣ የሚጋረፈው ማን ነው? ለእኛ ትርጉም አለው አንደኛና 30ኛ መውጣት? ቤተሰብ ከመደሰቱ ውጪ ትርጉም የለውም። አንደኛ ስንወጣ ግን ለቤተሰብ meaning አለው አይደል? ትርጉም አለው። ልጅ የተሻለ perform እያደረገ ነው፣ ተስፋ አለው ነው። 30ኛ ደግሞ ስንወጣ invest እያደረጉበት ያለው ነገር የሚፈለገውን ውጤት እያመጣ አይደለም ማለት ነው። አድገን ኮሌጅ ስንገባ ወይ ደግሞ ዩኒቨርሲቲ ስንገባ የሆነ ትምህርት ላይ A ብናመጣ በጣም የሚደሰተው ማን ነው? እኛ ነን ወይስ ወላጅ ነው? እኛ ነን አይደል? ምክንያቱም የ A እና የ F ትርጉም እየገባን ይመጣል። F ስናመጣም በጣም የሚያዝነው፣ የሚቆጣው ወይ ደግሞ disappointed የሚሆነው እኛው ራሳችን ነን። ምክንያቱም ህይወት ከእነሱ ኃላፊነት እየወጣ ወደ እኛ እጅ እየገባ ስለሆነ ማለት ነው። ልክ እንደዛ በህይወታችን ውስጥ ጠፍቷል ብለን ለምናስበው፣ የተጽዕኖ ውስጥ ወድቀናል ብለን ለምናስባቸው ነገሮች ኃላፊነት መውሰድና እዛ ላይ መስራት፣ ቅድም እንዳልነው ከአስተሳሰብ ጋር በተገናኘ ማለት ነው። እያንዳንዱ የህይወታችን አዙሪት የሚሄደው ከአስተሳሰባችን ጋር ነው። ስራችን ከአስተሳሰብ ጋር ነው። ትዳራችን ከአስተሳሰብ ጋር ነው። Relationship ኦቻችን ከአስተሳሰብ ጋር ነው የሚገናኙት። Even ከፈጣሪ ጋር ያለን ግንኙነት ራሱ ከአስተሳሰባችን ጋር ነው የሚገናኘው። ስለዚህ እሱም ማየትና ከዛ ደግሞ ኃላፊነቱን ከወሰድን በኋላ ለዛ ነገር መስራት የሚገባንን ነገር መስራት ህይወትን የተሻለ ለማድረግ ይረዳል።
በመጨረሻ እናጠቃልና ምን ያህል አስተዋጽኦ አላቸው ዙሪያችን? አንዳንዶች አስተሳሰባቸው ትልቅ የሆንና ልክ ቤታቸው ሲገቡ የትዳር አጋራቸው አሉታዊ የሆኑ ነገሮች የሚገዛው ይሆንና በዛ ውስጥ ታግሎ መውጣት ፈተና የሚሆንበት ሰው አለ። እኛ አዎንታዊ አስተሳሰብ የሆነንና ጓደኞቻችን ስንገናኝ ሁሌ የሚያወሩብን ነገር ወይም የስራ ቦታችን የሚያነሳው ነገር ሁል ጊዜ negative ወይም አሉታዊ energy ያለበት ቦታ ሊሆን ይችላል። ከዛ ደግሞ ከቤታችን ታርቀን፣ ቅድም እንዳልነው ከሀሳባችን ታርቀን፣ ራሳችን ላይ ሰርተን ወደ ውጭ ወደ environment ኡ ስንጋለጥ ደግሞ በቃ ጠፋ ወደመ የሚል ነው እና በዛ ውስጥ ማለፍ እንዴት ይቻላል? በተለይ ቀጣይነት ያለው የአስተሳሰብ ልህቀት፣ ከጅማሬው እስከ መድረሻው ድረስ ወጥ የሆነ የአስተሳሰብ ልህቀት እንዴት ይቻላል? ሚናስ አለው ወይ የሰዎች ብለን እናጠቃ።
በጣም ጥሩ። ቅድም እንዳልነው የጋራዮሽ የሆነ አስተሳሰብ ውስጥ ተጽዕኖ ውስጥ አለመውደቅ ማስቆምን አንችልም ካልን ደግሞ ግለሰባዊ ኃላፊነት መውሰድ አለብን ብለናል። ስለዚህ እንዳልሽው ከዚህ ተጽዕኖ ውስጥ መውጣት አንችልም። ወይ የውጭው ዓለም affect ያደርገናል፣ ተጽዕኖ ውስጥ ይከተናል፣ ወይ ደግሞ እኛ ህይወት ውስጥ ያለውን ነገር ይዘን ሄደን የውጭውን ዓለም affect እናደርጋለን። ሁለቱ ተመጋጋቢ ነው የሚሆነው። በዚህ ውስጥ ግን ቆም ብሎ ወደ ራስ መመልከት መቻል፣ የእኔ ጥፋት የቱ ጋ ነው? እኔ ያሳካሁት የቱ ጋ ነው? የእኔ አሉታዊ አስተሳሰብ የትኛውን የህይወቴን part ነው እየበጠበጠው ያለው? ትዳሬን ነው? ስራ ቦታዬን ነው? እኛ ስንመጣ ማንወደድበት ቦታ የቱ ጋ ነው? ወይ በተደጋጋሚ ጸብ የሚኖርበት ቦታ የቱ ጋ ነው? እኛ ያለንበት ቦታ በተደጋጋሚ ጭቅጭቅ የሚኖርበት ቦታ የትኛው ነው? ይህንን መጠየቅ ከቻለን የመጀመሪያውን ኃላፊነት እንወስዳለን ብዬ አምናለሁ፣ ወደ ራስ ለማየትና ራስ ላይ ለመስራት። እሱም ባደረግን ቁጥር የመጀመሪያው እኛ ራሳችንን እንቀይራለን። ሁለተኛ ግን አብረውን ከሚኖሩት ሰዎች ጋር ያለን ግንኙነት አብሮ ይቀየራል። ወይ ደግሞ እኛ ያለንበት ቦታ ላይ ጭቅጭቅ የሚበዛ ከሆነ እኛ ራሳችን ላይ በመስራት ሂደት ውስጥ ያንን ጭቅጭቅ እናስቆማለን ማለት ነው።
መጣሽ ደግሞ የምንባልበት ቦታ ላይ ለምንድን ነው እንደዚህ የምባለው ብሎ መጠየቅ መቻሉ እኛ በመኖራችን ምክንያት የሚፈጠረውን ደስ የማይል environment፣ ደስ የማይለውን energy ለመቀየር ራስ ላይ መስራት ትልቁን ድርሻ ይወስዳል ብዬ አስባለሁ። ምክንያቱም እንዲህ የሆንኩት በእከሌ ምክንያት ነው ብንል okay እሺ ነው፣ ከዛስ የሚለው ጥያቄ ይመጣል። ምናልባት እነዛ ሰዎች አሁን ህይወታችን ውስጥ ላይኖሩ ይችላሉ። ምናልባት ቤተሰቦቻችን ያሳደጉን መንገድ ሊሆን ይችላሉ። በቃ የሚችሉትን አድርገው ሰጥተውናል። ከ blaming ያለፈ ህይወታችን ውስጥ የሚፈጥረው ተጽዕኖ ወይ ደግሞ ለውጥ የለም። ላደረጉብን መልካም ነገርም ወይ ደግሞ ደስ ለማይለውም አሉታዊ ለሆነውም ነገር ኃላፊነት ወስዶ መስራት ግን ራስንም ለመቀየር ከዛ ደግሞ እኛ የምንኖርበትን የጋርዮሽ ዓለም ያለበትን ላይ መልካም ተጽዕኖ እንድናሳድር የራሱ የሆነ ትልቅ አስተዋጽኦ ይኖረዋል ማለት ነው።
መልካም፣ በጣም ነው የማመሰግነው ሰኒ ለነበረን ጊዜ። እንቀጥላለን። በድጋሚ መልካም ሰንበት ይሆንልን።